የኛ ጠንበለል፣ የኔ መልካም ሰው፣
የኔ ጠንበለል፣ የኔ መልካም ሰው፣ የኔ መልካም ሰው።
እዚህ ምድር ላይ ካሉ ስጦታዎች ደግሞ በጣም ልዩ ስጦታዬ እሷ ነች።
እና
ሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
የኔ ጠንበለል፣ የኔ መልካም ሰው እያለ ዛሬ ሩታዬ ማርኬን ስታደናንቀው ነበረ። እኔም ደግሞ ቀጥታ ወደ ሸዋፈራው ቤት ነበር የሄድኩት። እናም በጣም ደስ ይላል። ለማርኬ ስጦታ ሰጥተውታል ከአብርሽ ጋር በመሆን። ጽጌ ሮያል በሌላ በኩል ቤት ውስጥ የሰራችው ስራ አወዛግቦኝ አስለቅሶኝ ነበረ። እንግዲህ ደግሞ አሁን በመጨረሻው ሰዓት ደግሞ ተመልሷል ብድሩ ማለት ነው። እሱንም አሳያችኋለሁ። አብራችሁኝ እስከ መጨረሻው ትቆይ ዘንድ በፍቅር እጋብዛለሁ። ውድ ቻናል ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። በመላው ዓለም የምትገኙ ወገኖቼ ወደ መጀመሪያው ወደ ነሩታዬና አብርሽ ሲሄድ ዛሬ ማርኬን ስጦታ ሰጥተውታል። ስጦታውም ደግሞ ቆንጆ ቆንጆ የሆነ ልብስ፣ አንድ አይነት የሆነ ልብስ ስጦታ ሰጥተውታል። እሱም ደግሞ ምንም በማስመልከት ነው። ማርኬ 150 ሺህ subscribe ገብቷል። እንዲያውም አልፏል I think ማለት ነው። እና በጣም ነው ደስ የሚለው። ማርኬ እንግዲህ እንደምታውቁት ከሄሉ ጋር ነው የምናውቀው አብዛኞቻችን። እኔ ደግሞ ከሄለም በፊት ከነ የተንቢ ጋራ አንድ ቤት ውስጥ ሲሰሩ ኮሜዲ ነበረ። የሚያወራው ነገር በጣም ያስቅ fun ያደርግ ነበረ። ድራማ ሁሉ አብረው ይሰሩ ነበረ። የረጅም ጊዜ ተከታታያቸው ነኝ በነገራችን ላይ ማለት ነው። እና ማርኬ በጣም መልካም ልጅ ነው። አንድ ሰሞን live ገባ ነበረ ሰዓት ለመሙላት ብዬ እና እየመጣ ሁሉ ቤቴ like አርጎ share አርጎ ያበረታታኝ ነበር። በጣም መልካም መልካም ልጅ ነው። እናም ዛሬ surprise ስላደረጉት ደስ ብሎኛል። እሱ ራሱ በጣም መልካም ነገር ነው የሚያደርገው። እንዳያችሁት ከሆነ ለአብርሽና ለሩታ በራሱ በቃ ደስ የሚል ወንድማዊ ቅርበቱ ልዩ ነውና ዛሬ እሱም እንግዲህ surprise ተደርጓል። በጣም ደስ ይላል። ከዚህም አልፎ እንግዲህ 200 ሺህ፣ 500 ሺህ እያለ 1 ሚሊዮን ይገባል ይገባል። ዋና የልብ ቅንነት ነው። ለምን አይገባም? በጣም መልካም ልጆች፣ በጣም መልካም ተመልካቾች ስላሉ የማይደረስበት ነገር የለም ማለት ነው እና በዛውም አብርሽና ሩታ ጥሩ ጊዜ አሳልፈዋል። እንግዲህ ቅድም እንደተከታተልኳቸው አብርሽ ዛሬ የሄደበት የሩታን የአድናቆት የሰጣት መንገድ በጣም በጣም የተቀመመች የምትመስል ነገር አሳይቶኛል። እኔ በደንብ እንዳስተዋልኩት ማለት ነው። ቤተሰቦቹን በጣም ሲያደንቅ ነበር ከሰማችሁት ማለት ነው። እና እህቶቹን፣ ወንድሞቹን፣ ቤተሰቡን በጣም በቃ በቤተሰቡን ሲያደንቅ ነበረ። መጨረሻ ላይ ግን ከምንም በላይ እያለ ድንቅንቅንቅ ሲያደርግ ቆይቶ እሷም ብሎ ሩታን ጎንጯ ላይ ሲሰማት ሩታ እንዴት እንደደነገጠች፣ ማለት እሱ ለቤተሰቡ ስለ ቤተሰቡ እየጠቀሰ የሚሄድ ነበር የመሰላትና በኋላ መጨረሻ ደግሞ ለእሷም እንደዛ አይነት አድናቆት ሲሰጣት በጣም ድንግጥ ብላ ደስ ነው ያላትና አብርሽ የዛሬው ይለያል፣ ኢላማውን የመታ ነው ማለት ነው። በጣም ጎበዝ ከምር ማለት ነው። እኔ ወደድኩለት ብቻ የገባበትን መንገድ አገባቡን በጣም ነው የወደድኩለት። መጀመሪያ መግቢያው ላይ እንዳስቀመጥኩላችሁ ማለት ነው እና በጣም ደስ ይላል። እነ ሩታም እንግዲህ ይኸው እያበረታቱ ነው፣ ጀማሪዎችንም ያበረታታሉ። እንዲሁም ደግሞ እንደዚህ subscribe ኣቸው እንደዚህ ጥሩ እየሄደላቸው ያሉትንም surprise እያደረጉ ያስደስታሉ። ቡታጅራዎች ቃላት ያጥረኛል ስለእናንተ። የምር እኮ የሆነ የሚለይ ነገር አላችሁ። ግን እንዲህ ሌሎም ቦታዎች ላይ የሚገኙ ዩቲዩበሮች እርስ በርስ እንዲህ ቢደጋገፉ የት በደረስን። በነገራችን ላይ እነ ሩታ እየሄዱበት ያለው መንገድ ልክ ህንዳውያንን የሚያደርጉትን system ነው። ህንዶች የሚገርማችሁ በጣም ነው የሚተባበሩት በዩቲዩብ፣ ልነግራችሁ አልችልም። ከዚህ በፊት እንደሰማሁት መረጃ ማለት ነው። አንዱ አንዱን ይደግፋል፣ አንዱ አንዱን ይደግፋል። በቃ መደጋገፍ ነው ስራቸው። በጣም ነው የሚደጋገፉት እና በዩቲዩብ ላይ በጣም ከፍተኛ የእንትን መስመሩን የያዙት እነሱ ናቸው፣ ህንዶች ናቸው። ይህ ምንድነው? ከመደጋገፋቸው አንጻር ነው። እና እኛም ደግሞ እርስ በርስ እንዲህ ብንደጋገፍ፣ አንዱ አንዱን ቢደግፍ፣ አንዱ አንዱን ቢያበረታታ የት ይደረስ ነበር ብሏል። አንድ ወቅት እኮ ዘፋኙ የት እንደርስ ነበር እርስ በርስ ብንደጋገፍ፣ መረዳዳት ቢኖር፣ ሁሉም ቢተባበር የት ይደረስ ነበር።
እውነት ገራሚ የሆነ አገላለጽ ነው እና እኛም እርስ በርስ እንደጋገፍ፣ የምንችለውን እናድርግ። መከልከል የማንችለው መስጠት የምንችለው ነገር አጠገባችን ሆኖ የምንነፍግ ሰዎች አለን። ለምሳሌ like ማድረግ ስትችሉ like የማታደርጉ ሰዎች የምር ምን አለበት ብታደርጉ ማለት ነው። ለዛ ሰው የሚጠቅመው እናንተንም አይጎዳ። Subscribe ን ብታደርጉ ኢንተርኔት እስከተጠቀማችሁ ድረስ ያንን ሰው ማበረታታት ነው እና እንዲህ ቢሆን እርስ በርስ እንደጋገፋለን። ነገ ደግሞ ተመልካች የሆነው ሰውዬ YouTuber ሲሆን ደግሞ ያውቀዋል፣ ይረዳዋል። አንዱ አንዱን ሲያግዝ ሁሉም እንዲህ ሲተባበር ነው የሚያድገው እና መተባበር ባህላችን ይሁን ልማዳችን ይሁን። እንደ ቡታጅራዎች ደግሞ ነፃ የሆነ ማንነት ይዘን ስራ ላይ እናተኩር። በቃ ጀግኖች ናቸው። እኔ ቡታጅራ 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 ኦ ይለያሉ። የምሬን ነው የምላችሁ። እና ዛሬ በጣም ደስ የሚል ጊዜን ያሳለፉት እነ አብርሽና ማርኬ እንዲሁም ሩታ ደስ ይላል በጣም። እንኳን አደረሰ፣ እንኳን ለዚህ በቃ። 200,000 ደግሞ በቅርቡ እንደምገባ ተስፋ አደርጋለሁ ማለት ነው። ማርኬ ወንድማችን።
ውስጥ ብር አስቀምጬ ነበር 5,000 ብር፣ ዛሬም ጠፋኝ።
እግዚአብሔርን prank ነው። ይቅርታ ይቅርታ ይቅርታ፣ በማርያም ይቅርታ። አውቃ ነው በኪዳነ ምሕረት አንቺ።
ወደ ጽጌ ሮያል ሲሄድላችሁ ጽግዬ፣ ጽግነት፣ ጽግዋ እና አብርሽ ቤት ሆና ማለት ነው። እንዴት አድርጋ ሩታዬን ስታናድድብን እንደነበረ የቅርብ ጊዜ ትውስታ ነው አይደለም? ታስታውሳላችሁ። በጣም በጣም ተዋኝ ነች። በነገራችን ላይ ጽጌ ድራማም እንደምሰራ ታውቃላችሁ። እና ምን አደረገች መሰላችሁ? ቤቷ ውስጥ አጋዥ አለቻት። ቆንጆ የድርብብ ያለች ብታዩዋት እንዴት እንደምታምር እግዚአብሔርን። አጋዧ ደግሞ ልጅ አለቻት፣ ሴት ልጅ እና ምን ታረጋለች? Prank አደረገቻት። እንዴት በሉ ብር ጠፋኝ፣ 5,000 ብር ጠፋኝ ብላ አለቻት። እና እዚህ ቤት የሚገባ ሰው አለ፣ የሚወጣ ሰው አለ፣ ምንድን ነው ነገሩ? ከዚህ በፊትም እንደዚህ እንትን ብዬ ነው ምናምን በቃ ብላ የመጨረሻ እንትን ስትል እሷ ደግሞ በቃ ምን ብላ ትተንፍስ፣ ቁጭ አድርገው ነው እኮ የምትጠይቃት። እና መጨረሻ ላይ እሷ እኔ ምንም ያየሁት ነገር የለም፣ እኔ የወደቀ እንኳን አንስቼ የምሰጣችሁ ነኝ ያለቻት እያለ አይ ከወሰድሽውም እኮ ንገሪን ችግር የለም አላለቻትም። የዛን ጊዜ ልጅቷ ማለት ነው በቃ ተከፋች፣ እንባዋ ወረደ። የኔ እናት እኔ አንጀቴን እንዴት እንደበላችኝ እግዚአብሔርን የምሬን አለቀስኩ። እና መጨረሻ ላይ ደግሞ በቃ እሷ እንደዛ ስትሆን ቶሎ ብለው እህቶቿ prank ነው እያሉ ሁሉም ሲወክቡ ልጅቷ እሷ እነሱ prank ሊሰሩ ሲሯሯጡ አይታ እኮ ነበር። የሚገርማችሁ ግን እሷም ደግሞ እየዬ ነይ ቢሏት ቢያባብሏት ልሰማ መሰላችሁ? እናቷ ስትነካ እናቷ እንደዛ ሲሏት ሰምታ እናቷ ስታለቅስባት ልጅቷ የሌለ የሌለ በቃ ውይ ሴት ልጅ ግን ለእናቷ እኮ በቃ አንጀቷ አይችልም። የእውነት እንዴት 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 እንዳሳዘነችኝ ማለት ነው። እና ይሄ prank በጣም ነበረ የሚያሳዝነው ማለት ነው። በቃ ሁሉም ሰው በ comment ልነግራችሁ አልችልም። የተሰማውን ስሜት ሲገልጽ ገብታችሁ ማየት ትችላላችሁ። ጽጌ ሮያል ላይ። እናም ዛሬ ምን አረጓት መሰላችሁ? የገዛ እህቶቿ ከእሷ ጋር ነበር በፊት ተባብረው አጋዧን prank ያደረጉት። አሁን ደግሞ እነሱ በተራቸው ተባብረውላችሁ ጽጌን ካሜራ እንኳን የት እንዳለ እንዳታውቅ አድርገው አጋዥ የስራ አጋዧ ማለት ነው ልትሄድ ነው ብለው በቃ ለመሄድ በቃ ስታስቸግር ምናምን ምናምን አድርገውላችሁ አታለሏት። ጽጌ የምትገባበት ነው የጠፋት። ይቅርታ ብዬሽ አልነበር ወይ እኔ እኮ በቃ ብላ ምንም ብትላ ብትሰራት፣ አይ በፍጹም አልሰማሽም፣ እግሯ ላይ ብትወድቅባት አልሰማሽም። የምር ጽጌ ማለት ነው የዋህ ማለት ነው። የዋህ ናት ከምር ነው የምላችሁ። በቃ የምትሆነውን ያጣችሁ የምትሆነው እና ያው ባለፈው ሩታዬንም ንድድ ስታረግብን የነበረው ልጅቷ በጣም ትወና ይዋጣላታል፣ ጎበዝ ናት ስትሰራ እና ያው የስራዋ ውጤት ነው እንጂ ባህሪዋ እንዳልሆነ በዚህ አጋጣሚ እንድትረዱ እና አይ ጽግዬ እኔ መጨረሻ ላይ ማለት ነው በጣም አሳዘነችኝ። ደግሞ አሁን በተራዋ እሷ ደግሞ አሳዘነችኝ እንደነሱ ባይሆንም ማለት ነው ግን ይቅርታ ብላ ብትንበረከክ ምን ብትል አልሰማ ብላት በመጨረሻም Prank መሆኑን ስታውቅ ኦፍ እንዴት እንደሆነች እና ብድር ተመለሰ ውሎ ሳያድር። እኛ አሁን ግን የምንፈልገው ማለት ነው ጽጌ ሮያል gift ልሰጣት ይገባል። ለልጇም ለሷም የምር በጣም ስጦታ ካሳ ያስፈልጋቸዋል ነው የምለው። በጣም አደገኛ prank ነው ያደረጓት እና በቃ የዛኔ prank ሲያደርጓት ሁላ እህቶቿ አንደኛዋማ አንድ dimple እህት አለቻት። Dimple ያው ጉንጯ ላይ ስር ጉዳት ያለባት እና ጉንጯ ሰርጎድ የምትል እህት አለቻት። እንቧ መጣና ዞራውን ላስታለቅስ ነበር። በቃ የልጅቷ ሁኔታ እሷንም ረብሻት፣ እንኳን እሷን audience ረብሿል። ገብታችሁ ብታዩት በጣም ይረብሻል። የመጀመሪያው ቪዲዮ ማለት ነው። በጣም የሆነ ውስጣችሁን ከምንም በላይ የሆነ ህመምም እንባም ሀዘንም ቅልቅል ነው የሚለባችሁና ዛሬ እንግዲህ ጽጌ prank ተደረገች በተራዋ፣ ብድሯን መለሰችላት ማለት ነው ራሷ። እና እንግዲህ በዚህ አጋጣሚ ያው በቤት ውስጥ ያሉ አጋዦችን እንዴት አድርጎ አብሮ መኖር እንደሚቻል፣ እንዴት አድርጎ ማቅረብ እንደሚቻል፣ እንዲሁም ደግሞ የማይገቡ ነገሮችም ምን ያህል ሕሊና ቅስም እንደሚሰብሩ በዚህ ቪዲዮ ላይ ተመልክተናል ማለት ነው። ፍቅር እንስጥ። ከምንም በላይ ፍቅር መልካም ነገርን ይዞልን ይመጣል። እሱ ነው ለማንም ሰው የሚመረጠው። ማንም ደግሞ የትም ቦታ ላይ በስራው ሂደት ውስጥ ቢሆን ያ ሰው ጥንካሬውን ነው እንጂ ያየንበት ስራ ከፍ ዝቅ ያለ ስራ የለም እዚህ ምድር ላይ። ሁሉም ሰው ሰራተኛ ሆኖ ነው የሚሰራው። ሁሉም ሰው ውጪ ሰራ፣ ቢሮ ሰራ፣ ደጅ ሰራ፣ ምንም ልዩነት የለውም እና በመከባበር፣ ስራን ባለመናቅ፣ ሰውን በማክበር፣ ሰውኛ ባህሪ በመያዝ ራሳችንን እናንጽ ማለት ነው። እና በተረፈ እንግዲህ ለዛሬ እነዚህን ቪዲዮዎች ይዤላችሁ ከመጣው ሀሳብ ከሰጠው ይበቃኛል። ክቡራትና ክቡራን የቻናሌ ቤተሰቦች፣ የጠፋሁትኝ ትላንትና ያው አዲስ ዓመት ደርሷል ታውቃላችሁ። ቤት ውስጥ ሽር ጉድ እያልኩ ስለነበረ ነው። ለማንኛውም በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ፍቅር ያሸንፋል። Bye bye።